አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድነት ከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። በርካታ የሆኑ አዳዲስ ረቂቅ አዋጆች፣ አዳዲስ ህጎች እየወጡ ይገኛሉ። ከዚህም ጋር ተያይዞ እንግዲህ በዛሬው ዕለት እጅግ በጣም ለመላው ኢትዮጵያውያን ሊጠቅም የሚችልና መደመጥ ያለበትን መረጃ ነው ይዤላችሁ የቀረብኩት። ይሄም በመሬት ይዞታ፣ በመሬት ማሻሻያዎች፣ የጋራ መገልገያ ቦታዎች፣ የህንፃ ይዞታዎች፣ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞችና የግል መኖሪያ ቤት ይዞታዎች ላይ የንብረት ታክስ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት አስረጂ መድረክ በአቶ ዋሲሁን አባተ የገንዘብ ሚኒስቴር አማካሪና በዶክተር ኢዮብ ተካልኝ በገንዘብ ሚኒስቴር ዴታ ቀርቧል ተብሏል። ሙሉ መረጃና ሙሉ ዝርዝር ለእናንተ አስደምጣለሁ። እንግዲህ ረቂቅ አዋጁ የንብረት ታክስን በተመለከተ ነው። ቤትን፣ መኖሪያ ቤትን፣ ቦታን፣ የኮንዶሚኒየሞችን ወዘተ ሙሉ ዝርዝር ወጥቷል። የግድ መኖሪያ ቤት ያላችሁ፣ ቦታ ያላችሁ ሁሉ ይሄን ቪዲዮ ለሌሎች እንዲደርስ share አድርጉ። እንዲሁም ደግሞ like ስታደርጉ ደግሞ ለሌሎቹ ተደራሽ መሆን ይችላል። መረጃው ወይንም ደግሞ ይሄ መግለጫ እንግዲህ የወጣው በትላንትናው ዕለት ማለትም እንደ ኢትዮጵያ አቆጣጠር ህዳር 25 2024 ነው። ወይንም ደግሞ በነጮች አቆጣጠር December 4 2024 ነው የወጣው መረጃው። የመሬት ማሻሻያ ማለት መደቦች፣ አጥር፣ ግቢን በንጣፍ ማስዋብ፣ የመኪና ማቆሚያ፣ ግልጽ የገበያ ቦታዎች፣ የውሃ መከለያ ግንቦች፣ የህዝብ አገልግሎት መስጫ እንዲሁም ደግሞ መዋቅሮችንና ወዘተ የሚመለከቱ ናቸውም ተብሏል። የመገልገያ ቦታዎች ማለት አፓርትመንቶች፣ ኮንዶሚኒየሞችና የጋራ ፓርኪንጎች ቦታዎችና ሌሎች የተናጠል በጋራ መገልገያነት የሚያገለግሉ ቦታዎችን ያካትታልም ተብሏል። ይሄ እንግዲህ ይሄ የታክስ የንብረቶችን ታክስ በተመለከተ ወይንም ደግሞ እስካሁን የጠቀስኳቸውን ውርስን በተመለከተ፣ የይዞታን በተመለከተ የሚከተሉት ምንድን ናቸው? ምን አይነት ግብር ነው የሚጠበቀው? ከእንደገና ደግሞ ጦረተኞች ወይንም ደግሞ አቅም የሌላቸው ሰዎችስ ምንድን ነው እየተወሰነ የሚገኘውን የሚለውን ጉዳይም ለማብራራት እሞክራለሁ ወይንም ደግሞ ጠቀስ ጠቀስ አድርጌ እነግራችኋለሁ። ጦረተኞች እሴት ታክስ ንብረታቸው ወይንም ደግሞ ንብረት ኖሯቸው cash ወይንም ገንዘብ ስለሌላቸው አዋጁ ግብር መክፈል አቅቷቸው ከቤታቸው እንዳይፈናቀሉም ከለላ የሚሰጥ መሆኑን አቶ ዋሲሁን አባተም ገልጸዋል። ነገር ግን እዚህ ጋር እንግዲህ ልብ እንድትሉ የምፈልገው ነገር፣ ነገር ግን እስካሁን የጠቀስኩላችሁ እነዚህ ጦረተኞች የግድ ብር ስለሌላቸው፣ cash ስለሌላቸው ከቤታቸው ከቦታቸው ይፈናቀላሉ ማለት አይደለም። ከለላ ይሰጣል ተብሏል። ነገር ግን ንብረቱ በውርስ ሲተላለፍ ወራሾቹ ንብረቱ ላይ እስከ 5 ዓመት ወደኋላ በመመለስ የንብረት ግብር እንደሚከፍሉበትም አብራርተዋል። ማለትም አንድ ሰው አንድ ቦታን ውርስ አደረገ ወይንም ደግሞ ወራሽ ሆነ ማለት ነው። ወራሽ እስከሆነበት ጊዜና ሰዓት ድረስ አውራሾቹ ምንም አይነት ክፍያ አልከፈሉም እንበልና፣ ማለትም በገንዘብ እጥረት ምክንያት ጦረተኞች ሊሆኑ ይችላሉ፣ ወዘተረፈ ብዙ ብዙ ነገር አለው። ነገር ግን ወራሾቹ መክፈል ግድ ይላቸዋል ማለት ነው። በዚህም ከ5 ዓመት ወደኋላ ብሎ ማለትም ከመውረሳቸው 5 ዓመት በፊት ካለው ጀምሮ መክፈል ይጠበቅባቸዋል ነው የተባለው ማለት ነው። ወራሾቹ በገንዘብ ደረጃ ከአውራሾቻቸው አቅም የተሻለ አቅም እንደማይኖራቸው ቢታወቅም እንኳን ከንብረት ግብር ነፃ መብቱ የቀድሞ ባለቤቶች ስለሆኑ መብቱ ወደ ወራሾች የሚተላለፍ አይሆንም። ማለትም እንግዲህ መክፈል ግድና ግድ ይላቸዋል። ምናልባትም በፊት የቦታው ባለቤቶች ከነበሩት ገንዘብ በበታች ሊኖራቸው ይገባል፣ ቦታውን ወይንም ደግሞ ያን ቤት የሚወርሱት። ነገር ግን መክፈል ግድ ይላቸዋል ነው የሚለው። በዚህም እንግዲህ መክፈል ካልቻሉ እንኳን፣ ወራሾቹ የግብር ዕዳውን መክፈል ካልቻሉ እንኳን ንብረቱን ሽጠው ወደሚመጥናቸው ቦታ መሄድ እንደሚችሉ በማከልም አብራርተዋል ተብሏል። ቋሚ ኮሚቴው ለአስረጂዎቹ የንብረት ታክስ፣ የጣራና የግድግዳ እንዲሁም ደግሞ የጋራና የተናጠል የመሬት መገልገያና መሬትን ማሻሻያ የሚሉ ተደራራቢ ግብሮች በአንድ ንብረት ላይ መጣሉ ከግብር ስርዓቱ ጋር አይጋጭም ወይ በሚል ላቀረቡላቸው ጥያቄዎች የሚጣለው ንብረት ግብር በንብረቱ ይዞታ በመሬቱና በመገልገያው ላይ በተናጠል ስለሆነ ተደራራቢ ግብር አለመሆኑን ኢዮብ ተካልኝ ገልጸው ተደራራቢ ግብርን የግብር ሕጉ የማይፈቅድ መሆኑንም አክለው ገልጸዋል። ይሄ መረጃ እንግዲህ ከተለያዩ መገናኛ ብዙሃን ዘገባ የተጠናከረ መሆኑን ከወዲሁ ልናሳውቅ እንወዳለን። በመላው ዓለም የምትገኙ ውድ ኢትዮጵያውያንና ትውልደ ኢትዮጵያ እንዲሁም ደግሞ የዚህ ቻናል ቤተሰቦችና አድማጭ ተመልካቾቻችን ወሳኝ መረጃ ነው። ሌላ አንጨምርበትም፣ ምክንያቱም ደቂቃው እንዳይረዝምና ዛዛት እንዳይበዛ እኔ በዚሁ ነው የምሰናበታችሁ። እናንተም ቪዲዮአችን like፣ ሌሎች እንዲደርስም share ማድረጋችሁን አትርሱ።